ዳንኤል መጽሐፍ ምዕራፍ 12 ላይ ሲዘጋው ቁጥር 13፣ 12 13 እንዲህ ብሎ ይዘጋዋል። ከአራቱ ነጥብ በኋላ ቁጥር 13 አንተ ግን እስከ ፍጻሜው ድረስ ምን በል እስቲ በሉት፣ አንዴ በሉት፣ ምን አድርግ? በቃ ስለመሄድ ነው የምናወራው። በቃ እስከ መጨረሻ ስለመሄድ፣ ወደ ኋላ ማፈግፈግ አይደለም፣ ወደ ኋላ መመለስ አይደለም። አንተ ግን፣ አንተ አሁን ዛሬ እዚህ ያለኸው ማለት ነው። አንተ፣ አንቺ ግን፣ አንተ ግን፣ እኔ ግን፣ እኔ፣ አንቺ፣ አንተ፣ የእግዚአብሔር ሐሳብ በቃ መሄድ ነው። የት ድረስ መሄድ? እስከ ፍጻሜ ድረስ። አንድ ቃል ከዕብራውያን ላይ የዕብራውያንን ሐሳብ እንዳንለቀው ከዕብራውያን መጽሐፍ ላይ ደግሞ ምዕራፍ 10 ላይ ያለን ቃል ላንብብ። ቁጥር 33 ጀምሮ ላንብበው። ዕብራውያን 10:33። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ። የሚበልጥና ለዘውትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራት የራራችሁልኝ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ገና በጣም ጥቂት ጊዜ ነው። ሊመጣ ያለውም ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉት፣ እስቲ ጮክ በሉ፣ አይደለንም በሉ። ሃሌሉያ። አንተ ግን እስከ ፍጻሜ ሂድ፣ ከሚያፈገፍጉት አይደለንም። አሉ ማለት ነው የሚያፈገፍጉ አሉ ማለት ነው ወደ ኋላ የሚመለሱ፣ ከነሱ አይደለንም። እኛ እስከ ፍጻሜ የምንሄድ ነን። ቀኝ እጃችሁን አንሱ። ሃሌሉያ። አባታችን ሆይ፣ ጌታ መንፈስ ቅዱስ ሆይ፣ ይሄው በፊትህ አለን። አስተማሪያችን አንተ ነህ። ይሄ ቃል ያንተ ነው። አሁን ያነበብኩት የቃሉ ባለቤት አንተ ነህ። የቃልህን ደጆች በመክፈት ወደፊት መሄድ እንድንችል እንድትረዳንና እንድታግዘን፣ ይሄን ምሽት ለዚህ እንድትጠቀምበትና እንድትባርከው በኢየሱስ ክርስቶስ ስም እጸልያለሁ። ቅዱሳን በፊት ቆመዋል። ጌታ ሆይ፣ የምንሰማው ቃል ሳይሆን ስጋና ደም ሆኖልን የሚያራምደን ቃል እንዲሆን ጌታ ሆይ በኢየሱስ ስም እጸልያለሁ። እኔንም እንድትረዳኝ እነሱንም እንድትረዳ ጊዜያችንን ላንተ አሳልፈን እንሰጣለን። በኢየሱስ ስም አሜን። ያው ስንማር የዕብራውያንን መጽሐፍ ስንማር የዕብራውያን መጽሐፍ እያፈገፈጉ ያሉ ሰዎች፣ ወደ ኋላ እየሄዱ ያሉ ሰዎች እንዲበረቱ፣ የጀመሩትን እንዲጨርሱ፣ የጀመሩትን እንዲያጠናቅቁ እነሱን ለማበረታታት የተጻፈ ነው። ማሙሻ ሲጀምርልን ከምዕራፍ 1 ሲጀምረው ከኢየሱስ ልዕቀት ነው የጀመረልን። ግን መጽሐፉ ጊዜም ሲጻፍ የመጽሐፉ background አለ፣ መነሻ ሀሳብ አለ እና አንዳንድ commentary ዎች ላይ እነዚህ እንደምታውቁት የዕብራውያን ሰዎች ናቸው፣ ተደራሲያኖቹ ዕብራውያኖች ናቸው። ምክንያቱም ብዙ ስለ ብሉይ ኪዳን ስለሚናገር። ግን ለምንድን ነው ይሄ መጽሐፍ የጻፈው? በምን አይነት ሁኔታ ውስጥ ሆነው ነው? በምን አይነት ነገር ውስጥ ቢገቡ ነው እንደዚህ አይነት ማበረታቻ ያስፈለጋቸው? ምን ቢያጋጥማቸው ነው? ምንድነው ወደ ኋላ እንዲመለሱና እንዲያፈገፍጉ ያደረጋቸው ሲባል በመጀመሪያዋ ቤተክርስቲያን ውስጥ የሮም በጣም ጨካኝ የነበረው ንጉስ፣ የተለያዩ ነገስታቶች ተነስተዋል። አንደኛው የነበረው በጣም ክርስቲያኖችና አይሁዶች ከሮም ለቀው እንዲወጡ ትእዛዝ አውጥቶ ነበረ። ሮምን ለቀው እንዲወጡ ወደ ሀገራቸው እንዲሄዱ ትእዛዝ ነበረ። አንደኛው ክርስቲያኖቹ ላይ በጣም ይጨክን ነበረ። ኔሮ በታሪክ እንደምታውቁት ሮምን አቃጥሏት ነበረ። ሮምን አቃጥሏት ክርስቲያኖች ናቸው ብሎ ያቃጠሉት ክርስቲያኖች ናቸው ብሎ በእነሱ ላይ ያማሃኝ ነበር። ከዚህ የተነሳ በጣም ከፍተኛ ስደት የመጀመሪያው ቤተክርስቲያን በጣም face ታደርግ ነበረ። እንደ አማኝ ሮምን ለቀው መውጣት ሲፈልጉ የሚሄዱት ወደ ኢየሩሳሌም ወይንም ደግሞ ወደ አይሁድ ምድር ነው።
አይሁዳዊን አይሁዳዊ የሚያደርገው ነገር አንደኛው ደግሞ የብሉይ ኪዳን ስርዓቱን መጠበቁ ነው። እና እነዚህ የዕብራውያን አማኞች በጣም በሁለት ውጥረት ውስጥ የነበሩ ናቸው። አንደኛ ውጥረት እንደ ክርስቲያን ሮምን ለቆ መውጣት ነው። ሁለተኛ ለቀው ሲወጡ ግን እነዛኛዎቹ አይሁዳውያኖች ዜግነታቸውን እንደካዱ፣ ዕብራዊነታቸውን እንደተዉ ይቆጥሯቸው ስለነበረ ከሁለት ያልሆኑ ናቸው። በዚያ አጣብቂኝ ውስጥ ነው ያሉት። በዚያ አጣብቂኝ ውስጥ ያለ ሰው፣ ወደ ስጋ ዘመዶቹ መመለስ ያልቻለ፣ ወደ ገዛ ሀገሩ መሄድ ያልቻለ አንድ ዕብራዊ፣ ይሄ ጽሑፍ የተጻፈለት ግራ ገብቶት ሊያፈገፍግ ባለበት ጊዜ፣ ወደ ኋላ ሊመለስ ባለበት ጊዜ የተጻፈ መልእክት ነው። ስለዚህ ምንድን ነው የሚለው? ቀድሞ ብርሃን ከበራላችሁ በኋላ ያንን የተጋደላችሁበትን ዘመን አስታውሱት ይላቸዋል። ትጋደሉ ነበረ፣ ለወንጌል ትጸኑ ነበረ፣ ለወንጌል ትቆሙ ነበረ እና አታፈግፍጉ ወደ ኋላ። እኛ ነፍሳቸውን ሊያድኑ ካሉት ናቸው እንጂ ወደ ኋላ ከሚያፈገፍጉት አይደለንም። ጻድቅ በእምነቱ በሕይወት ይኖራል ተብሎ ስለተጻፈ ወደፊት ነው የምንሄደው እያለ ይጽፍላቸዋል። የዕብራውያን መልእክት push ነው የሚያደርገው። በቃ ወደፊት ሂዱ፣ አትመለሱ፣ አታፈግፍጉ፣ የጀመራችሁትን ቀጥሉ፣ እስከ ፍጻሜ ድረስ ተጓዙ እያለ የሚገፋ መልእክት ነው። ክርስትና መሄድ ነው። ክርስትና ጀምሮ መጨረስ ነው። ጀምሮ ማቋረጥ የሚባል ክርስትና የለም። በጌታ በኢየሱስ ያየነው፣ በሐዋርያቶቹ ያየነው፣ በወንጌልም ተጽፎ ያየነው ነገር የተጀመረ ነገር ማለቅ አለበት ነው። እግዚአብሔር በእኛ ጀምሯል። እግዚአብሔር በእኛ የጀመረውን ይጨርሳል። ጀምሯል። አናፈገፍግም፣ ወደኋላ አንልም፣ ወደኋላ አትበሉ፣ አታፈግፍጉ ሲላቸው መንገዳቸው ግን አልጋ ባልጋ ሆኖላቸው አይደለም። በብዙ ተጋድሎ ውስጥ፣ በብዙ እሳት ውስጥ፣ በብዙ መከራ ውስጥ ሆኖ ነው ሂድ ወደፊት የሚለው። ልክ እንደነሱ አሁን እንደ ዕብራውያን ሰዎቹ የጀመረውን ነገር መጨረስ እንዳለበት አንድ ሰው ከብሉይ ኪዳን ያነበብኩላችሁ የቅድሙ ክፍል የዳንኤል ክፍል ላይ ዳንኤልንም ይለዋል። ዳንኤል ምዕራፍ 12 የመጽሐፉ የትንቢተ ዳንኤል መደምደሚያው የትንቢተ ዳንኤል መጨረሻው ላይ ቁጥር 13 ላይ እንደዚህ ይለዋል። መልእክት ነው የሚነግረው። አንተ ግን ይለዋል፣ አንተ ግን ዳንኤል እስከ ፍጻሜው ድረስ ሂድ፣ በኋላ ታርፋለህ፣ በዕጣ ክፍልም ትቆማለህ ይለዋል። እስከ ፍጻሜው እስከ መጨረሻው። አንተ ግን specifically አንተ፣ እናንተ አይደለም። በደንብ እንድትሰሙ እፈልጋለሁ ወገኖቼ። ዛሬ ምሽት እግዚአብሔር የሚያወራን የጋራ ነገር አይደለም፣ የግል ነገር ነው። ስለ ግል መሄድ አንተ አንቺ ተብለን በአድራሻችን በስማችን እግዚአብሔር መንፈስ ቅዱስ ላንቺ እንደሚያወራ አድርገሽ ላንተ እንደሚያወራ አድርገን ለቤተ ክርስቲያን አይደለም፣ በቤተ ክርስቲያን ውስጥ ላሉ ግለሰቦች አንድ ወንድ፣ አንድ ሴት፣ አንድ አማኝ ለዛ እንደሚናገር አድርጋችሁ በዚህ መንፈስ ውስጥ ስሙ። ዳንኤል ጋር ይመጣና ብዙ ነገር እኮ አሳይቶታል። ምዕራፍ 12 እመለስላችኋለሁ። ምዕራፍ 12 ላይ የመጽሐፉ መደምደሚያ ላይ ብዙ ነገር ይለውና ሲደጋው ግን ሲደመድመው ይለዋል፣ አንተ ግን እስኪ በሉ አንዴ እስከ ፍጻሜው ምን አርግ ምን አርግ አንዴ በሉት ሂድ ሂድ እስከ ፍጻሜው ሂድ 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 እስከ መጨረሻው ሂድ፣ በዕጣ ክፍል እስክትቆም ሂድ፣ ከእግዚአብሔር ዘንድ ብድራትን እስክትቀበል ሂድ፣ ሽልማትን እስክታገኝ ሂድ፣ አታቁም፣ ሂድ፣ አትያዝ፣ ሂድ፣ ወደ ኋላ አትበል፣ ሂድ፣ ወደፊት ሂድ። ተሰብስባችሁ ሂዱ አይደለም፣ ሂድ አንተ። በጣም የሚያስደንቀኝ የዳንኤል መጽሐፍ ምዕራፍ 1 በ group የጀመረ ነው። ዳንኤል አለ፣ ሶስት ጓደኞቹ አሉ። ምዕራፍ 12 ግን የሉም ጓደኞቹ። ምናልባት ዳንኤል በእድሜው በጣም የገፋ ነብይ ነው፣ ሸምግሏል። ይሄንን መልእክት ሲጽፍ በጣም ሸምግሏል። ሰሞኑን ሳጠና ነበርና ያስደንቀኛል። ዳንኤል ወጣት ሆኖ የጀመረ ነው። ወጣት ሆኖ ምናልባት 17 ዓመት ሆኖ ምናልባት ከ15 እስከ 17 18 ድረስ ባለ range ውስጥ ወጣት ሆኖ ከኢየሩሳሌም ወደ ባቢሎን ተማርኮ የገባ ነው። ልጅ ነበር፣ ወጣት ነበረ። እስከ ሽምግልናው ድረስ ከኢየሩሳሌም ጀምሮ በባቢሎን መንግስት፣ ከባቢሎን መንግስት በኋላ በፋርስ ሜዶ መንግስት የቀጠለ አገልግሎትና የቀጠለ ሹመት ይዞ እስከ ሽምግልናው ድረስ የመጣ፣ ሲጀምር ከወጣት ጓደኞቹ ጋር አብሮ በመጸለይ፣ አብሮ ስልጣንን በመካፈል አብሮ ያለ። እዚህ ጋር ግን ስለ ጓደኞቹ አይጠቅስለትም። አንተ ግን ማንም ባይኖር፣ ብታረጅ ብትደክም አልጨረስክም። ዳንኤል መልካም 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 ታሪኮች ወደ ኋላ አሉት። በጣም ብዙ መልካም ታሪኮች። የንጉሱን መብል አልበላም ያለ፣ አልረክስም ያለ፣ ህልም ታልሞ ፈቺ ሲጠፋ የባቢሎን ንጉሥ ናቡከደነጾር ሁሉን አጠፋለሁ ብሎ ሲል ጥቂት ጊዜ ይሰጠንና እንጸልያለን፣ ሚስጥርን የሚገልጥ በሰማይ አለ ብሎ ተደፍቶ ጸልዮ ከእግዚአብሔር ዘንድ የራእይን መገለጥ የህልምን መገለጥ ተቀብሎ ይዞ መጥቶ ይሄው ፍቺው ያለ፣ ይሄው ህልሙ ያለ፣ አትጸልይም ሲባል በአንበሳ ጉድጓድ ውስጥ መግባትን የመረጠ፣ ማንም አይጸልይ ሲባል እኔ ጸልያለሁ ብሎ ሄደ። ብዙ መልካም ነገር ያደረገ፣ ይህንን ሁሉ ነገር ይልና ከምዕራፍ 1 እስከ ምዕራፍ 6 ታሪኮቹን ሁሉ ያወራና ከምዕራፍ 7 እስከ ምዕራፍ 11 ድረስ ደግሞ ራእዮቹን፣ ወደፊት የሚመጣውን ወደፊት የሚገለጠውን ነገር ያሳየዋል። ይህንን ሁሉ ካለ በኋላ ጨርሰሃል አይደለም ያለው። በቃ ጥሩ ነበር መልካም ነበር አይደለም ያለው። ሂድ ሂድ ዳንኤል እስከ መጨረሻ ሂድ፣ እንዳታቋርጥ። በንጉሱ መብል አለመርከስ መልካም ነው፣ ግን ሂድ። ራእይና ህልም መቀበል ጥሩ ነው፣ ግን አሁንም ሂድ። አትጸልዩ የሚለው አዋጅ ሲወጣ መስኮትን ወደ ኢየሩሳሌም ከፍተህ መጸለይ በጣም ጥሩ ነው፣ ግን አሁንም ሂድ። አጠገባችሁ ያለውን አንድ ሰው ዞር በሉና ሂድ በሉት እስኪ። ሂድ፣ አትቁም፣ ሂድ፣ ሂድ። እናንተ የዕብራውያን ሰዎች ሲጽፍላችሁ ሂዱ፣ ሊመጣ ያለው ይመጣል። ሊመጣ ያለው ይመጣል ሲል በነገራችን ላይ ቀላል ነገር አይደለም የሚመጣው። እሺ፣ ከባድ ነገር ነው የሚመጣው። ሊመጣ ያለው ይመጣል። ጻድቅ ግን በእምነቱ በሕይወት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በሱ ደስ አትሰኝም። ታዲያ ምን ያድርግ? ይሂድ፣ አይመለስ፣ አይፍራ፣ አይደንግጥ፣ ይሂድ። እስከ የት? እስከ መጨረሻ ሂድ። ዳንኤል 12 ላይ እስከ ፍጻሜ ሂድ ከማለቱ በፊት ምዕራፍ 1 ላይ 12 ቁጥር 1 ላይ ይቅርታ፣ ምዕራፍ 12 ቁጥር 1 ላይ በሕዝብ ላይ ይለዋል ከዚህ በፊት ያልሆነ መከራ ይሆናል ይለዋል። ታላቅ መከራ ከፊቱ እንዳለ ያሳየዋል። ከዚህ በፊት ያልሆነ ታላቅ መከራ በሕዝብ ላይ ይሆናል ይለዋል። አንድ መከራ ብቻ ደግሞ ሳይሆን ትንሣኤም ይሆናል። ትንሣኤም ይሆናል። በምድር አፈር ውስጥ ያሉ ሁሉ ይነሳሉ፣ ጻድቃን እንደ ከዋክብት ያበራሉ ይልና ስለ ትንሣኤ ያወራዋል። ቀጥሎ ግን እንደዚህ ይለዋል። በ12ኛው ላይ ምዕራፍ 12 ላይ ቁጥር አንዴ ተመልሼ ላንብብላችሁ። ዳንኤል 12 አንዴ እንመለስ አብረን ዳንኤል 12 ላይ ቶሎ ቶሎ ብዬ ሐሳቤን አስይዛችሁና እንጨርሳለን። እንዲመቸኝ በዚህ በኩል ላንብብ። ዳንኤል 12 ቁጥር 11 አካባቢ እናንብብ። ቁጥር 11 እንደዚህ ይላል፣ የዘወትሩ መስዋዕት ከቀረ ጀምሮ የዘወትሩ መስዋዕት ከቀረ ጀምሮ የጥፋት ርኩሰት ከቆመ ጀምሮ 1290 ቀን ይሆናል። የሚታገስ እስከ 1335 ቀን የሚደርስ ምስጉን ነው ይለዋል። የዘወትሩ መስዋዕት ከቀረ ጀምሮ የጥፋት ርኩሰት ከቆመ ጀምሮ ይለዋል። እስከ ፍጻሜው ሂድ ሲለው የዘወትሩ መስዋዕት ከቀረበት ጊዜ ጀምሮ ምን ማለት እንደሆነ መጽሐፍ ቅዱስ የምታነቡ ታውቃላችሁ። የዘወትር መስዋዕት የሚባለው ባጭሩ በብሉይ ኪዳን ጊዜ በጠዋትና በማታ የሚቀርበው ለእግዚአብሔር የሚቀርበው መስዋዕት ነው። እሱ መስዋዕት ከቀረበት ጊዜ ጀምሮ ደግሞም የጥፋት ርኩሰት በተቀደሰው ስፍራ ወይንም በቤተ መቅደስ ውስጥ ከቆመበት ጊዜ ጀምሮ ይሄን ያህል ዘመን ይሆናል ይልና ሁለት ነገር ይሆናል። አንደኛው ከላይ ታላቅ መከራ ይሆናል። በእርግጥ ዳንኤል አላየውም፣ ወደፊት በሕዝቡ ላይ የሚደርስ ነው። ሁለተኛው ትንሣኤም ይሆናል። ሶስተኛው ግን የጥፋት ርኩሰት መቅደሱ ጋር ይቆማል፣ የዘወትሩ መስዋዕት ይከለከላል ይለዋል። ይሄ በታሪክ የተፈጸመ ነገር ነው። ታሪክ የሚያጠኑ ሰዎች ከታላቁ እስክንድር አራት ታላላቅ ጀነራሎች አንደኛ የነበረው ኤጲፋነስ የሚባለው ከታላቁ እስክንድር ጀነራል አራት ጀነራሎች የእስክንድር መንግስት፣ እስክንድር ከሞተ በኋላ የግሪክ መንግስት ታላቁ እስክንድር ከሞተ በኋላ መንግስቱ በአራት ጀነራሎች የተለያየ አራት ግዛቶችን ወይንም አራት ቦታዎችን ያስተዳድሩ ነበር። ከነዛ ውስጥ አንደኛው ኤጲፋነስ የሚባለው ጀነራል፣ ፓለስቲያን አካባቢ ያስተዳድርና ይገዛ የነበረው ጀነራል ወደ ኢየሩሳሌም ሲመጣ በ168 ወይንም በ167 ዓመተ ዓለም ላይ ቤተ መቅደስ ውስጥ፣ የኢየሩሳሌም ቤተ መቅደስ ውስጥ እርኩሰት ሰውቶበታል። የዘወትሩን መስዋዕት፣ ለእግዚአብሔር የሚቀርበው መስዋዕት አስወግዶታል። ይሄንን ነገር አንድ በታሪክ የተፈጸመ ነው። ጌታ ኢየሱስ በነበረበት ዘመን ደግሞ በማቴዎስ 24 ላይ የመምጣት ምልክትና መጨረሻው ምንድን ነው ብሎ ሲጠይቁት በማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ ምን ይላቸዋል? በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ሲያይ አንባቢው ያስተውል ይላል። ይሄ literally በ168 ላይ ዓመተ ዓለም ላይ ከክርስቶስ ልደት በፊት ኤጲፋነስ ፈጽሞታል ነው የሚሉት ታሪክን የሚያውቁ ሰዎች። ይሄንን ዳንኤል አላየውም፣ ግን የጥፋት ርኩሰት በተቀደሰው ስፍራ ሲቆም የዘወትሩን መስዋዕት ሲሻር አንተ ግን እስከ ፍጻሜ ሂድ። ይሄ implication ኑ ምንድን ነው ለኛ? አሁን እንደ ብሉይ ኪዳን ቤተ መቅደስ ያለ ቤተ መቅደስ የለም። የአዲስ ኪዳን ቤተ መቅደስ እኛ ሆነናል። ምንድነው እኔ የሚገባኝ፣ እኔ የምረዳውና የምማረው፣ በተቀደሰው ስፍራ በቤተ ክርስቲያንና በአማኙ ላይ የዘወትሩ መስዋዕት ሲቆም፣ ለእግዚአብሔር መስዋዕት ሲቆም፣ አምልኮ ሲቆም፣ ዝማሬ ሲቆም፣ መሰጠት ሲቆም፣ ሰውነትን ሕያውና ቅዱስ መስዋዕት አድርጎ ማቅረብ ሲቆም፣ ደግሞ በተቀደሰው ስፍራ እርኩሰት ሲቆም፣ ቤተ ክርስቲያን ስትበላሽ፣ አማኞች ለእግዚአብሔር ያላቸውን ነገር ሲያቆሙ፣ ከጽድቅ ይልቅ ኃጢአት ሲነግስ፣ ከመልካምነት ይልቅ ክፋት ቦታውን ሲይዝ፣ ከፍቅር ይልቅ ጥላቻ ቦታውን ሲቆጣጠር፣ ያኔ አንተ ግን መስዋዕቱ ቢቀርም የሚያመልኩ እግዚአብሔርን የሚፈሩ ለጌታ የተሰጡ ቅዱሳንን ማየት ባትችልም፣ መስዋዕቱ ተከልክሎ ለእግዚአብሔር የሚቀርበው ነገር በሌላ ተተክቶ በተቀደሰው ስፍራ ላይ እርኩሰት ቆሞ አላስፈላጊ ነገሮች ሲሰሙ፣ የማይሆኑ ነገሮች ሲታዩ ወደ ኋላ ፈግፍግ አይደለም የሚለው። የማይገባ ነገር በወንድሞች ላይ ብታይ፣ በአዲስ ኪዳን መንፈስ ስናየው፣ በብሉይ ኪዳኑ መንፈስ literally ቤተ መቅደሱ ላይ ይሄ ነገር ተፈጽሟል። አዲስ ኪዳን ላይ ግን ወደዚህ ሲመጣ መንፈሱ ምንድን ነው የሚሆነው? ሊያስረዳን የሚችለው ነገር በአማኞች ሕይወት፣ በቤተ ክርስቲያን ሕይወት አስፈላጊው የእግዚአብሔር ነገር እየወጣና discourage የሚያደርገው ነገር እየበዛ ሲመጣ፣ አይተህ ከመበረታታት ይልቅ አይተህ የምታፈገፍግበት ነገር ሲበዛ፣ አይተህ ከምትታነጽበት ነገር ይልቅ አይተህ የምትፈርስበት ነገር ሲበዛ፣ እግዚአብሔርን መፍራት የሚባለው፣ ጌታ ኢየሱስን መውደድ የሚባለው ነገር፣ ለአገልግሎት መሰጠት የሚባለው ነገር ሲጠፋ ስታይ፣ ሰዎች አገልግሎትን ወደ ንግድ ሲቀይሩት፣ ሰዎች የጌታን ስም ሽረው የራሳቸውን ስም ሲያቆሙት፣ በወንጌል ስም የማይገባ ነገር ሲሰራ ስታይ፣ ወንጌል ሊይዘው የሚገባውን ቦታ ረስቶና ትቶ በሌላ ነገር ሲተካ፣ መድረኮችና አገልግሎቶች የእግዚአብሔርን መዓዛ መስጠት አቁመው ሰው ሰው ሲሸቱ፣ አንተ ግን ለምሳሌ የሚሆነኝ ሰው አጣው ስትል፣ የሚያበረታታኝ ሰው አጣው ስትል፣ እንዴት ብዬ ነው በዚህ አይነት ሁኔታ ውስጥ ቤተ ክርስቲያን የሚሄደው ስትል፣ የጥፋት ርኩሰት ቆሞ ስታይ፣ የዘወትሩ መስዋዕት ተሽሮ ስታይ፣ አንተ ግን እስከ ፍጻሜው ሂድ። እስኪ አሜን በሉ። ወገኖቼ፣ በምንም ነገር እንዳንያዝ የእግዚአብሔር ሐሳብ ነው። ምንም ነገር እንዳይዛችሁ አውቃለሁ። የኔንም ልብ ሲጥለው አያለሁ። የምናየው ነገር ሲያስደነግጠን፣ የምናየው ነገር ግራ ሲያስጋባን፣ እውነት ይሄ ወንጌል ነው ወይ ስንል፣ እውነት ይሄ አገልግሎት ነው ወይ ስንል፣ ሰው ሲገን፣ ሰዎች የእግዚአብሔርን ቦታ ሲከልሉ፣ በተቀደሰው ስፍራ እርኩሰት ቆሞ ስናየው፣ እርኩሰት ያን ጊዜ ሉስ ነው፣ ስሙን ዘንግቼዋለሁ። አሳማን የሰዋው ይባላል። አሳማ ኤጲፋነስ የሰዋው። አሁን እዚህ መድረክ ላይ የሚሰዋ አሳማ የለም። ግን በአማኙ ልብ ላይ፣ በአማኙ ሕይወት ላይ የማይገባ ነገር ቆሞ ስታይ፣ አገልጋዩ ላይ የማይገባ ነገር ቆሞ ስታይ ወደ ኋላ ፈግፍግ አይደለም የሚለው፣ አንተ ግን እስከ ፍጻሜው ሂድ።
እስኪ እስከ ፍጻሜ በሉ፣ ግዴላችሁም በሉ። ወገኖች ጀምረን ነው የምናቋርጠው ህይወት አልጀመርንም። ጀምረን ነው መንገድ ላይ የምናንጠባጥበውን ነገር እግዚአብሔር አልሰጠንም። እግዚአብሔር የሰጠን ጀምረን የምንጨርሰው ነገር። ክርስትና መጨረስ ነው። በቃ መጨረስ መጨረስ። መውደቅ መነሳት አለው። ግጥም ብሎ አለው። ስንት ይወድቀናል፣ ስንት ያቅም አንሶናል። ግን በዕብራውያን መጽሐፍ ውስጥ እንዳየነው በድካማችን ሊራራልን የማይችል ሊቀ ካህን ስለሌለን በእግዚአብሔር ቀኝ ስለኛ የሚታይ ሊቀ ካህን ስላለ ብንወድቅ እሱን እያየን ብንነሳ እሱን እያየን ሊቀ ካህኑ ኢየሱስ በእግዚአብሔር ፊት ለኛ ያለው ጌታ እሱን እያየን እስከ ፍጻሜው እንሄዳለን። ባለፈው ማሙሻ ሲነግረን ነበር፣ ክርስትና የሚኖረው እሱን እያዩ ነው እያለ ነበረ። እኔም እደግማለሁ፣ የክርስትና ጉዞ የሚቀጥለው ሊቀ ካህኑን እያዩ፣ በክብር ከፍ ያለውን እያዩ፣ የላቀውን እያዩ፣ የገነነውን እያዩ። ወደ ጎን ካየ ትወድቃለህ፣ ወደ ላይ ግን ካየ እስከ ፍጻሜው ትሄዳለህ። ዓይንህን ቀና አድርግ፣ ቀና አድርግ ከሚሰማው ነገር፣ ቀና አድርግ ከሚታየው ነገር፣ ቀና አድርግ ከግርግሩ፣ ከግርግሩ ውጣ። ውጣ ከቤተ ክርስቲያን ግርግር፣ ውጣ ከሀገር ግርግር። የሊቀ ካህንን እያየ በእግዚአብሔር ቀኝ ያለውን እያየ ስላንተ የሞተውን እያየ ስላንተ የተሰቀለውን እያየ ዓይንህን በእሱ ላይ እያደረግ እስከ ፍጻሜ ሂድ። አንተ ግን እስከ ፍጻሜው ሂድ። ከዛስ በዕጣ ክፍል ትቆማለህ። ከዛስ ታርፋለህ። ታርፋለህ ሲለው ትሞታለህ እያለው ከዛ በዕጣ ክፍል ማለት portion ህን ትወስዳለህ፣ ሽልማትን ትወስዳለህ። በቃ መሞታችን አይቀርም ማለት ሊመጣ ያለው ይመጣል፣ እንደውም አይዘገይም ይል ሊመጣ ያለው እስኪ ሊመጣ ያለው በሉ፣ ጮክ በሉና ምን ይላል? ይመጣል። አታስቀሩትም። አናስቀረውም። እመኑኝ አታስቀሩትም። ሊመጣ ያለው እንደ ሀገር ሊመጣ ያለውን አናስቀረውም። እንደ ዓለም ሊመጣ ያለውን አናስቀረውም። ሊመጣ ያለው ይመጣል። እኛስ ድርሻችን ምንድን ነው? መሄድ። በቃ መሄድ መሄድ። የት ድረስ መሄድ? የተወሰነልን ድረስ፣ የታየልን ድረስ መሄድ። ወደ ኋላ ቢያፈገፍግስ? No፣ ነፍሴ በሱ ደስ አትሰኝም። ባፈገፈጉ ጌታ አይደሰትም። ወደ ኋላ በሚሉ ጌታ አይደሰትም። ጌታ የሚደሰተው ጥሰው በሚሄዱ፣ አልፈው በሚሄዱ። ኢየሱስ ጌታ ነው። እስቲ መሄድ በሉ፣ ግዴላችሁም በሉ። በቃ መሄድ፣ አትቁሙ። ግራና ቀኛችሁ ስታዩ ሊጎትታችሁ ይችላል። I know ግን አትቁሙ። ሂዱ፣ ሂዱ፣ ገደሉን እያለፋችሁ ሂዱ፣ ሂዱ፣ መሰናክሉን እያለፋችሁ ሂዱ፣ አሳዛኙን ነገር እያለፋችሁ ሂዱ፣ የሚያስለቅሰውን ነገር እያለፋችሁ ሂዱ፣ ግራ የሚያጋባችሁን ነገር እያለፋችሁ። አንተ ግን ሂድ፣ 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 በቃ ሂድ። እንድትሄድ የሚያበረታታ ነገር የለም፣ ግን ሂድ፣ ሂድ፣ ሊቀ ካህኑን እያየህ ሂድ፣ ስለኛ መስዋዕት የሆነውን ጌታን እያየህ አንተ ግን ሂድ እስከ ፍጻሜ። ክርስትና መጨረስ ነው። ስንት ሰው ጀምሯል? በጣም ብዙ ሰው በእነዚህ ባሳለፍናቸው የአገልግሎት ዘመኖች፣ በእነዚህ ባሳለፍናቸው ህይወቶች ስንት ሰው አገልግሎት ጀምሮ ስንት ሰው ነው ያቆመው? ስንት ሰው ነው ቤተክርስቲያን መጥቶ መምጣት ጀምሮ ከቅዱሳን ጋር ህብረት ማድረግ ጀምሮ ያቆመው? ብዙ ሰው እኮ ወገኖች የመንገድ ላይ ተንጠባጥበዋል። በጣም ብዙ ሰው፣ ብዙ ሰው ትናንትና ሲያመልክ የነበረ ሰው ዛሬ በቃ አይኑን በጨው አጥቦ መጥቶ ትቼዋለሁ ይላል። ወደ እንትን ተመልሻለሁ ይላል። ተመልሻለሁ እየተጠመቅኩ ነው ይላል። ጭራሽ በቃ እየተጠመቅኩ ነው ተመልሻለሁ ይላል። የምንመለስበትን ህይወት አልተቀበልንም በፍጹም። ከተመለሰ አልመጣም ማለት ነው። የመጡ አይመለሱም። የመጡ አይመለሱም። ጌታን ያገኙ ከጌታ ጋር የተነካኩ ትቼዋለሁ አይሉ። ኢየሱስን የዳኑበትን ደም የተቀደሱበትን መቀደስ እሱን ትተው ወደ ኋላ። የዳነ ይወድቃል፣ የዳነ ይነሳል፣ የዳነ ይደክማል፣ የዳነ ይበረታል። ትቼዋለሁ ብሎ ወደ ኋላ አይመለስም። በምታዩት discourage እንዳትሆኑ፣ በምትሰሙት ገና ጆሮ ጭው የሚያደርግ ነገር ትሰማላችሁ። አንተ ግን ሂድ፣ ምንም ስማ፣ ሂድ። ምን ዋጋ አለው? በቃ ሁሉ ነገር ተበላሸ። ምን ነገር አሁን ምን አይነት አገልግሎት አለ? ምን አይነት ቤተክርስቲያን አለ?
እግዚአብሔር መጥቶ ልክ ነህ አይልም፣ ሂድ ነው የሚልህ። ልክ ነህ ልጄ፣ እኔም ያው ግራ ገብቶኛል። እንደዛ እኮ እንዲለን ነው የሚፈልገው። ያው የዚህ የዘመኑ ነገር እኔም ግራ ገብቶኛል እንዲል መንፈስ ቅዱስ እንጠብቀዋለን። አንድ ሰው እንዳመጣው ትንቢት ጨለማ በፊታችሁ አለ አለ። ከረጅም ጊዜ በፊት ነው። የሰራዊት ጌታ እግዚአብሔር ጨለማ በፊታችሁ አለ ይላችኋል አለ። ከዛ ከጨለማው የተነሳ እኔ ራሴ አልችለውም ይላችኋል አለ። እንዲህ አይነት ነገር አይደለም እግዚአብሔር ጋር ያለው። እኔ ራሴ አልችለውም ብሏችኋል ጌታ አለ። እሱ ካልቻለው እኛ እንዴት እንችለዋለን? ሂድ አንተ ግን፣ ይህችን ቃል አብረን ብል እስኪ፣ አንተ ግን እስከ ፍጻሜው ምን አርግ? ምን አርግ? በኢየሱስ ስም የሚያስኬድ መንፈስ ይጨመርባችሁ። የማይቆም መንፈስ ይሰጣችሁ። በኢየሱስ ስም እግሮቻችሁ አይያዙ፣ ልባችሁ አይያዝ። በኢየሱስ ስም እየሰበራችሁ ሂዱ። በአምላኬ ቅጥሩን እዘላለሁ እንደሚል እየዘለላችሁ ሂዱ። እግዚአብሔር መብራቴ ነህ፣ አቤቱ አንተ ጨለማዬን ታበራለህ እንደሚል ጨለማውን እያበራችሁ ሂዱ። በቃ የማትያዙ ሰዎች፣ የማትያዙ። አንድ ሰው ልጨምርላችሁና እንጨርስ። በብሉይ ኪዳን ላይ ያለ ዝም ብሎ የሚሄድ ሰው፣ በቃ ዝም ብሎ የሚሄድ፣ በትውልዱ መሃል ዝም ብሎ የሚሄድ ሰው። እስራኤል ከግብፅ ከወጣ በኋላ በጸናች እጅ፣ በተዘረጋች እጅ እነሱን አይደል ዕብራውያን refer ሲያደርግልን የነበረው? ወደ ረፍቱ አልገቡም እያለ ሲያሳየን የነበረው እነሱን ናቸው። በዛ ትድግና እግዚአብሔር ነፃ አውጥቷቸው፣ በዛ ማዳን አድኗቸው፣ በዛ የተዘረጋች እጅ እግዚአብሔር ታድጓቸው አብዛኛዎቹ ምድረ በዳ ላይ ቀሩ ይላል። አዲስ ኪዳንም መጥቶ ቆሮንቶስ ሲናገር በብዙዎቹ አልተደሰተም ነበር ይላል። ግን ወጥተው ነበረ። የወጡ ግን ያልገቡ። ሻታክራዲያስ መጨረሻዬን አሳምርልኝ የሚባል ጸሎት አለ። እሱ ጸሎት ከሰራ ለእኛ ነው መስራት ያለበት። እንደው ፍጻሜያችሁ ይመር። እንደው በመልካም ጀምራችሁ በመልካም እንዲጨርሱ፣ ኢየሱስ ኢየሱስ ብላችሁ ጀምራችሁ በቃ ኢየሱስ ኢየሱስ ብላችሁ እንዲጨርሱ፣ በቃ ቤተ ክርስቲያንን ወዳችሁ፣ ቅዱሳንን ወዳችሁ፣ አገልግሎት ወዳችሁ፣ በአገልግሎት ፍቅር ተይዛችሁ በአገልግሎት ጥላቻ ሳትሞሉ፣ በቅዱሳን ፍቅር ተሞልታችሁ በቅዱሳን ጥላቻ ሳትሞሉ እንደጀመራችሁ እየደመቃችሁ እየጨመራችሁ እስከ ፍጻሜው ያስኬዳችሁ። ወገኖቼ እግዚአብሔር የማስተማር ሱስ የለበትም። ዕብራውያን የሚባል መጽሐፍን መርጦ ሲያስተምረን ከመጽሐፍ ሁሉ ከአዲስ ኪዳን 27 መጽሐፍ፣ ከብሉይ ኪዳን 39 መጽሐፍ፣ በአጠቃላይ ከ66 መጽሐፍ ዕብራውያንን በዚህ ሰዓት እንድንማር መንፈስ ቅዱስ ከፈለገ መልእክቱ ለኔ የሚገባኝ ሂዱ ነው። አታፈግፍጉ፣ ወደ ኋላ አትበሉ፣ በሰው አትሰናከሉ፣ አትያዙ። ዝም ብላችሁ የእምነታችሁን ጀማሪና ፈጻሚ የሆነውን ኢየሱስን እየተመለከታችሁ በፊታችሁ ያለውን ሩጫ ሩጡ ነው መሄድ። እስራኤል ከግብፅ ከወጣ በኋላ አንድ በመካከላቸው ማንነቱ የማይታወቅ እግዚአብሔር ግን የሚያውቀው አንድ ካሌብ የሚባል ሰው አለ። ካሌብ እኔ ዕብራውያን ላይ የእምነት ጀግኖች ሲዘረዘሩ ለምን እንዳልዘረዘረው ይገርመኛል። ለምን አላስገባውም? ኢያሱ ገብቷል። ካሌብ እኮ የሚደንቅ ሰውዬ ነው። ለምን እንዳላስገባው ይገርመኛል። የዕብራውያን ጸሐፊ እነዚህን የሚያሉ ምስክሮች ብሎ ሲዘረዝርልን እንዴት ካሌብን አላስገባውም? ይገርመኛል። የዕብራውያን ጸሐፊ እንኳን አያውቀውም ካሌብ። በመጽሐፍ ቅዱስ የሚታወቀው እግዚአብሔር ሲጠራው ምን ብሎ እንደሚጠራው ታውቃላችሁ? በዘኍልቍ መጽሐፍ ምዕራፍ 14 ቁጥር 24 ላይ ባሪያዬ ካሌብ ግን ይለዋል። ማንቶ ፕራጃስ ማለት እስራኤል ካሌብ የእግዚአብሔር ባሪያ መሆኑን አያውቅም። እግዚአብሔር ግን ያውቀዋል። እግዚአብሔር የሚያውቀው ካሌብ ባሪያ መሆኑን ሙሴ አያውቅም። አረ ኢያሱም አያውቅም። አብሮት ለስለላ የተላኩትም አያውቁም። እግዚአብሔር ግን ያውቃል። ባሪያዬ ካሌብ ይለዋል። አገልጋዬ ካሌብ። ሰው አያውቀውም፣ እግዚአብሔር ግን ያውቀዋል። እንደዚህ አለ። ዘኍልቍ ላይ እንደምታስታውሱት ሙሴ ያው ሰልለው እንዲመጡ ላካቸው። ባጭሩ ነው የምነግራችሁ ታሪኩን ስለምታውቁ። ሰልለው እንዲመጡ ሲልካቸው 12 ሆነው ነው የሄዱት። ካሌብ፣ ኢያሱና ሌሎቹ አስሮቹ ከየነገዱ አንዳንድ የነገድ አለቃ ሆነው ሲመለሱ አስሩ የወንድሞቻቸውን ልብ አቀለጡት ይላል። መጥፎ ሪፖርት ነው ይዘው የመጡት። ካሌብ ግን በህዝቡ ፊት ጸጥ አሰኝቷቸው no አለ።
No, no፣ እግዚአብሔር የተናገረውን ያደርጋል አለ። ምዕራፍ 14 ላይ ከቁጥር 24 ላይ ጀምሮ እንደዚህ ይላል። ባሪያዬ ካሌብ የተለየ መንፈስ ከሱ ጋር ስላለ ወደ ገባበት ምድር እሱን አገባዋለሁ። ሌሎቹ እዚህ ነው የሚያልቁት አለ። ስለ ካሌብ ሲናገር ስወደው የተለየ መንፈስ። ወገኖቼ በዚህ ዘመን በጣም እርግጠኛ ሆኜ የምነግራችሁ አንድ የተለየ መንፈስ ያስፈልገናል። አንድ ያልተቀላቀለ መንፈስ፣ በቃ ዝም ብሎ ጌታን ብቻ እያየ ሰንጥቆ የሚሄድ መንፈስ፣ ከብዙሃን ጋር የማይቆም መንፈስ። እቺን ስሙኝና ጨርሳለሁ። ይህን ሰምታችሁኝ ከሄዳችሁ በቃ እኔ እተኛለሁ ገብቼ። ባሪያዬ ካሌብ የተለየ መንፈስ ከሱ ጋር አለ አለ። የተለየ መንፈስ ምንድን ነው ይሄ የተለየ መንፈስ? የተለየ መንፈስ ማለት የእግዚአብሔር መንፈስ ያልሆነ ማለት ነው አይደለም። የተለየ መንፈስ ነገሮችን በተለየ መንገድ የሚያይ፣ perspective፣ attitude ኡ የተለየ መንፈስ። ተበላን ሲል ሌላው ተበላን የማይል ድራማቶ ብራጃታስ። ዛሬ ምሽት ጌታን እለምነዋለሁ፣ የተለየ እይታ ይሰጠናል። እንደዛ ሊገጥምልን ይገባል ወገኖቼ። የተለየ ነገር እያየን መሄድ ካልቻለን እንቀራለን። ባሪያዬ ካሌብ የተለየ መንፈስ አለው አለ። ምንድን ነው የተለየ መንፈስ? ከካሌብ ላይ ያገኘሁትን ትንሽ ነገር ልንገራችሁ። እናንተም ስታነቡ የምታገኙት ነው ወይ ያገኛችሁት ነው። የተለየ መንፈስ ማለት አንደኛውን መሰላችሁ? የተለየ መንፈስ፣ የተለየ እይታ፣ እግዚአብሔርን በተለየ መንገድ የሚያምን ነው። የእምነት መንፈስ ነው። የተለየ መንፈስ የእምነት መንፈስ ነው። የእምነት መንፈስ። 10ሩ መጥተው አማሌቅ አለ፣ ነፍሊም አለ፣ በደቡብ በኩል የተመሸገ ነገር አለ። ልክ ነው። ተልከን የሄድንበት ወተት፣ ያቺ ምድር ወተትና ማር የምታፈስ ምድር ናት። ልክ ነው። ይሄው ደግሞ እንትኑ ምድሪቷ ፍሬ የምትሰጥ መሆኑን ለማሳያ ይሄው ብለው በመሎጊያ ወይኑን ተሸክመው ልክ ነው። ግን እኛ አንበጦች ነን። እዛ ምድር ካሉት ጋር ስንተያይ ፍጹም ልንገባበት አንችልም። በጣም ኃይለኞች ናቸው አለ። ካሌብ ግን no አለ፣ እንገባለን፣ እግዚአብሔር አሳልፎ ይሰጠናል አለ። የተለየ መንፈስ ወገኖቼ እግዚአብሔርን የሚያምን መንፈስ ነው። በቃ እግዚአብሔር ያለውን ያደርጋል። በደንብ ስሙኝ፣ በደንብ። በየዕለቱ የምንሰማቸው ነገሮች ከእምነት የሚያወጡን ናቸው። እንደ ሀገር የምንሰማቸው። ባለፈው ጊዜ ከ2 ሳምንት በፊት የንጹሐን ጭፍጨፋ ተሰማ፣ ተጸለየ። ጌታ ሆይ ምንድን ነው ተባለ። ጸለይን። እዚህም በተደጋጋሚ ጸለይናል። ሁሉም በየቤተ ክርስቲያኑ ይጸልያል። ሁሉም እንደገና ሲደገም ታዩታላችሁ። አሁን እግዚአብሔርን ከማመን ይልቅ እግዚአብሔርን ወደ መጠራጠር የሚያስገባን፣ እግዚአብሔር አለ የለም እንድንል የሚያደርገን ምንድን ነው? የሁሉ ነገር ሲሆን እግዚአብሔር ዝም የሚለው፣ የሆነ ነገር የማይሆነው? የእምነት መንፈስ ከሌለን ለመጸለይ ጉልበት የለንም። ባለፈው ጸልዬ መቼ ሰማን ወደሚለው ይቀየራል። ባለፈው ጸለይን አይደል መች ቆመ ወደሚል ይቀየራል። ባሪያዬ ካሌብ ግን የተለየ መንፈስ ከሱ ጋር አለ ማለት በማይገባን መንገድ ብዙ ነገር ሊቀጥል ይችላል። ግን እግዚአብሔር በዙፋኑ ላይ ነው ብሎ ማመን፣ እግዚአብሔር አለ ብሎ ማመን። ይኸውላችሁ ሰይጣን በምንም አይነት መንገድ ኪሳችሁ ውስጥ ያለውን ገንዘባችሁን አይወስድባችሁም። ቤታችሁ ውስጥ ያለውን ንብረታችሁን አይወስድባችሁም። ሰይጣን መጀመሪያ የሚያደርገው እምነታችንን ነው የሚመታው። በቃ እግዚአብሔር የለም ብለን እንድንደመድም ምን ያደርጋል ሁሉም ከንቱ ነው እንድንል። የተለየ መንፈስ ግን እንደሱ አይደለም። ካሌብ ጋር ያለው መንፈስ አይ እግዚአብሔር አለ፣ እግዚአብሔር በዙፋኑ ላይ ነው፣ የተናገረውን ያደርጋል፣ ይወደናል፣ ያስገባናል፣ እንደ እንጀራ ይሆንልናል የሚል አነጋገር፣ አመለካከት፣ እምነት ነው። የተለየ መንፈስ በኢየሱስ ስም እምነት ይጨምርላችሁ። እምነት ከመስማት ነው እንደሚል የምትሰሙት ነገር እየበዛ ከእግዚአብሔር ቃል ይኸውላችሁ፣ እምነት ከመስማት ነው። Negative ነገር በሰማችሁ ቁጥር negative ን ታምናላችሁ። የእግዚአብሔርን ኃያልነት፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ገናናነት፣ የእግዚአብሔርን በዙፋኑ መሆን ካመናችሁ፣ እሱን ከሰማችሁ እንዲህ አይነት እምነት ይፈጠርላችኋል። በጌታ በኢየሱስ ስም ውስጣችሁ በእምነት መንፈስ ይሞላ። እንዳትጠራጠሩት ጌታን። መጠራጠር ያጋጥመናል። አዎ ያጋጥማል። በጣም ግን እግዚአብሔር አለ። ጩሁና እስቲ እግዚአብሔር አለ በሉ። ይኸውላችሁ ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። የፈለገ ስርዓት ፈጽሞ የፈለገ ነገር እናድርግ፣ ግን እምነት ልባችን ከእምነት ከጎደለ እግዚአብሔር ደስ አይለውም። ዕብራውያንን እመኑ ናቸው እኮ የሚላቸው በሆነ መልኩ ያለ እምነት እሱ ልታስደስቱ አትችሉ ነው የሚለው። እመኑት፣ እመኑት። ኔሮ የሚባል እነሱ በነበሩበት ዘመን ክፉ ንጉሥ አለ ውጡ የሚል እና እግዚአብሔር አንዳ ምናልባት መልስ አልሰጣቸውም። እንዴት ኔሮ ነው የሚበልጠው እግዚአብሔር ነው የሚበልጠው? ጥያቄ ውስጥ ነው የሚከታችሁ። ግን የእምነት መንፈስ ኢየሱስ ጌታ ነው የሚል፣ እግዚአብሔር ትልቅ ነው የሚል፣ እግዚአብሔር አለ የሚል የእምነት መንፈስ ባሪያዬ ካሌብ የተለየ መንፈስ እሱ አለው፣ ፈጽሞ ተከትሎኛልና ነው። ዝም ብሎ እግዚአብሔርን ይከተለዋል። ዝም ብሎ ምድረ በዳ ላይ እኮ ብዙዎች ያልቃሉ፣ ግን ይከተለዋል። ዝም ብሎ ግድ የላችሁም፣ ዝም ብላችሁ ሂዱ፣ ሂዱ፣ በቃ ሂዱ፣ ሂዱ። እግዚአብሔርን እያመናችሁት ሂዱ። ጥያቄያችሁ ላይ መለስ ይችላል። ሂዱ። ስለ ሀገር የጸለይነው ነገር ዘግይቶ ይሆናል። ሂዱ። ስለ ቤተ ክርስቲያን ያልነው ነገር ዘግይቶ ይሆናል። ሂዱ። ስለ ግል ሕይወታችን ያልነው ነገር ጠፍቶ ይሆናል። ሂዱ። በቃ መሄድ። ቀኝ እጃችሁን አንድ ያንሱ። በናዝሬቱ ጌታ በኢየሱስ ስም ከእምነት አትጉደሉ። እግዚአብሔር ላይ ከመደገፍ በኢየሱስ ስም አትጉደሉ። እምነትን ነው እኮ የሚነግራቸው። ዕብራውያን 11 ላይ እኮ መጥቶ ዕብራውያን 11 እምነት ማለት ብሎ ይተረጉማል። እምነት ያስፈልጋል ማለት ነው። ስለዚህ ባሪያዬ ካሌብ የተለየ መንፈስ አለው ማለት እግዚአብሔርን ያምነዋል ማለት ነው። የተለየ መንፈስ ሁለተኛዋችን ናት። የተለየ መንፈስ ማለት በቃ በ majority መካከል ለብቻ መቆም፣ ለብቻ። ካሌብ አስባችሁታል? 10 ለ1 ኢያሱ ነው አብሮት ያለው። ኢያሱን ስታወጡት ካሌብ ብቻውን ነው የቆመው። ሁሉም አይቻልም ሲሉ እሱ ለብቻው ይቻላል ይላል። በ majority መካከል ከብዙሃን ጋር አለመቆም፣ በቃ እግዚአብሔርን ወግኖ መቆም። በኢየሱስም የብዙሃን አትሆኑ። ዝም ብሎ የመንጋው እንዳትሆኑ። እኔ ያሳፍረኛል፣ የማየው ነገር ያሳፍረኛል። ማት አጀብ አለ ሲጮህ የሚጮህ፣ እኔ ከእንትና ጎን ነኝ ይላል። እኔ ከእንትና ፊት ነኝ ይላል። እኔ ከእንትና ኋላ ነኝ፣ እኔ ፊት አውራሪ ነኝ ይላል። ለብቻ ቁም። የተለየ መንፈስ በግርግሩ መሃል ለብቻው የሚቆም፣ እግዚአብሔርን እያየ የሚቆም፣ ከብዙሃኑ ጋር የማይሄድ፣ ከመንጋው ጋር የማይሰለፍ ሻንቶ ፕራዳስ ለብቻችሁ ቁሙ። የተለየ መንፈስ ሲኖራችሁ እግዚአብሔርን ወግናችሁ ትቆማላችሁ። አንድን ነገር ሁሉም ጮክ ብሎ ስላወራው ልክ ነው ማለት አይደለም። ይሄ ዘመን በብዙሃን በቲፎዞ የነገሮች እውነተኝነት የሚረጋገጥበት ነው። ነገሮች በራሳቸው እውነት ናቸው እውነት አይደሉም ተብለው ተፈትሸው የሚረጋገጡበት ሳይሆን ማን ደገፈው በሚል፣ ማን አብሮት ቆሟል በሚል እሱ አይደለም። በኢየሱስ ስም የተለየ መንፈስ ሲኖራችሁ በብዙሃኑ መካከል ለብቻችሁ ያቆማችኋል። ሰው ሁሉ አዎ የሚለውን ነገር እናንተ አዎ አትሉ። ሰው ሁሉ ልክ ነው የሚለውን ነገር እናንተ ልክ ነው አትሉ። በጌታ በኢየሱስ ስም ለመጨረስ ከብዙሃን ጋር፣ ከጀሌ ጋር፣ ከመንጋ ጋር፣ ከማት ጋር ሆኖ አይጨረስም። እስከ መጨረሻው ለመሄድ የተለየ መንፈስ ያስፈልገናል። የተለየ መንፈስ አንደኛው መቆም ነው። መጽሐፍ እንደዚህ ነው የሚለው፣ ጸጥ አስባላቸው ይላል ካሌብ። ጸጥ አስባላቸውና እግዚአብሔር አለ ይሰጠናል፣ እግዚአብሔር አሳልፎ ይሰጠናል፣ እንደ እንጀራ ያደርግልናል። የማን ነው የሚታመነው? የብዙሃኑ ነው። የብዙሃኑ ነው የሚታመነው። ህዝቡ በሙሉ አለቀሰ ይላል። በቃ ወደኋላ አለቃ ሾሞ መመለስ ፈለጉ ይላል። ብቻውን ቆመ ካሌብ። እግዚአብሔር ያቆማችሁ። አሜን በሉ። እግዚአብሔር ያቆማችሁ። ቀላል ነው ማለት አይደለም። Challenge አለው። አንዳንድ ሰው ዝም ብሎ ጥምድ ያደርጋችኋል። ቲፎዞ ካልሆናችሁ ይጠምዳችኋል። ከዛ ደግሞ ሊያርስባችሁ ይፈልጋል። አይቻልም፣ አይሆንም። ቁሙ ለብቻችሁ። ዝም ብላችሁ አትሁኑ። የተለየ መንፈስ በ majority ው መካከል ለብቻው የሚቆም፣ ካሌብ ለብቻው ቆመ። ሁለት ነገር ልጨምርና ልጨርስ። የተለየ መንፈስ ከባሪያ ካሌብ ጋር አለ አለ። ለመጨረሻ የተለየ መንፈስ ያስፈልጋል። የተለየው መንፈስ ሌላው ምንድን ነው? የተለየ መንፈስ ምድረ በዳ የሚያኖር ነው። ምዕራፍ 14 ላይ፣ ኢያሱ መጽሐፍ ምዕራፍ 14 ላይ መጣና እንደዚህ ያለው ኢያሱ አለው፣ የአምላክ ሰው ሙሴ እኔን እናንተን በላከን ጊዜ ታስታውሳለህ አለው። ያን ጊዜ እኔ 40 ዓመቴ ነበር። 40 ዓመቴ ነበር። እግዚአብሔር እነዚህን 45 ዓመታት በሕይወት አኖረኝ። የተለየ መንፈስ የት ነው በሕይወት አኖረኝ የሚለው? በሕይወት አኖረኝ እኮ የሚለው ምድረ በዳ ውስጥ ነው። ማለት ሰው የማይኖርበት፣ ጭው ያለ፣ እባብና ጊንጥ ያለበት፣ ረፍት የሌለበት፣ ወደ ርስቱ አልገባም እኮ ገና። እግዚአብሔር ያየለት ላይ እኮ ገና አልደረሰም። ግን እነዚህን 45 ዓመታት እግዚአብሔር አኖረኛል። የተለየ መንፈስ ምድረ በዳ ላይ ራሱ ይኖራል። ማለት ምድረ በዳው ለምለም እስኪሆን አይጠብቅም። ባለበት challenge ውስጥ ሆኖ እግዚአብሔር ያኖረዋል። እግዚአብሔር ያኖረዋል። ያ ምድረ በዳ እኮ ስንቱን ውጠዋል። ሻቶ ፕራዲያስ እንዳንዋጥ ያደረገ እግዚአብሔር። እዚህ ስትደርሱ ብዙ ነገር ሰብሮላችሁ እንደምትደርሱ እርግጠኛ ነኝ። ብዙ ነገር እየሰበረ፣ ማለት መቅረት ነበረብን እኮ፣ ምድረ በዳው ሊውጠን ይገባ ነበር። ጊንጡና እባቡ ሊነክሰን ይገባ ነበር። እባቡም ጊንጡም ሳይነድፈን ምድረ በዳውን እየሰነጠቅን ብቻችንን ያልተውን እግዚአብሔር ቀን ቀን በደመና አምድ እየመራ፣ ሌሊት ሌሊት በእሳት አምድ እየመራ፣ ከለላ እየሆነ፣ ምድረ በዳው እንዳያቃጥለን እያደረገ እነዚህን 45 ዓመታት በሕይወት አኖረኛል። ወገኖቼ፣ እግዚአብሔር በስጋ ሕይወትም ያኖራል፣ በመንፈሳዊ ሕይወትም ያኖራል። ዝም ብላችሁ እስከ ዛሬ ድረስ በሕይወት ላኖራችሁ ለእግዚአብሔር ከፍ ያለ ጭብጨባና እልልታ እንሰጠዋል። አኖረኝ፣ አኖረኝ። የተለየ መንፈስ ገደለኝ አይደለም፣ ገደለኝ አለቀልኛል፣ አኖረኝ። ዘመዶቼ ሞተዋል፣ ጓደኞቼ ሞተዋል፣ እኔ ብቻ ነኝ፣ ግን አኖረኝ። እዚህ ምድረ በዳ ላይ ቀን ቀን ከለላ የሆነ የደመና አምድ እየሰራ፣ ሌሊት ሌሊት ሲጨምር ሲጨልምብኝ የእሳት አምድ እያደረገልኝ እያበራልኝ እነዚህን 45 ዓመታት በሕይወት አኖረኛል። ከዛ ቀጥሎ የተናገረው ደስ ይለኛል። የተለየ መንፈስ ማለት ከዛ እንደዚህ አለ፣ ዛሬም ጉልበታም ነኝ። በኢየሱስ እስቲ ጉልበታም ነኝ በለው። ይኸውላችሁ fluctuate ያደርጋል ማለት አንዳንዴ ልባችን ይወድቃል፣ አንዳንዴ ይነሳል፣ አንዳንዴ ይሰለቸናል፣ ያስጠላናል። ልክ ነው። ሲሰለቻችሁ ይሰለቻል፣ ሲያስጠላ ያስጠላል። ልክ ነው። ሁሌ እሳት ሆናችሁ አትሄዱ። ሁሌ በልሳን እያጨሳችሁ አትሄዱ። ይጠፋል አንዳንዴ። ግን እግዚአብሔር ጉልበታችን ዛሬም አለ ጉልበታም ነኝ። ጉልበታችሁን አታስነኩ፣ ግድ የላችሁም። ሰይጣን ውሸቱን ነው። አሁን እንደዚህ አጨልሞ አጨልሞ ያሳየን ነገር ውሸቱን ነው። ብርሃን ይወጣል። ታላቅ የእግዚአብሔር እጅ ይመጣል። ከዚህ ጨለማ በኋላ እግዚአብሔር ብርሃን ያወጣል። ያውላችሁ የቤተ ክርስቲያን ታሪክ በዚህ ከተደመደመ ዋጋ የለንም። እግዚአብሔር ታሪካችንን በዚህ አይደመድምም። በቤተ ክርስቲያን ስድብ፣ ነቀፋ፣ ውድቀት፣ ድንዛዜ፣ ለብታ ታሪኳን አይደመድምም። ይህን አይደለም መጽሐፍ የነገረን? በመጨረሻው ዘመን የተባለለት ይህ ወንጌል በዓለም ሁሉ ይሰበካል እንደሚል፣ በዛም ጊዜ መጨረሻው ይመጣል እንደሚል፣ መጨረሻው በዓለም ሁሉ ወንጌሉን ሰብከን የኢየሱስን ማዳን ተናግረን፣ አሁን ወንጌሉን ለመስበክ አቅም የለም። አሁን ነቀፋችን ነውራችን በዝቶ ወንጌሉን ሽባ አድርጎታል። ግን በዚያ አይደመድመውም። በዚያ አይደለም የሚደመደመው። የሚደመደመው ይህ ወንጌል፣ የክርስቶስ ወንጌል፣ ንጹህ ወንጌል፣ የክርስቶስ የማዳን ወንጌል በዓለም ሁሉ ይሰበካል እንደሚል በዚህ ልፍስፍስ ማንነት ይህንን እንድንሰብከው አይፈልግም። ኃይል ይሰጠናል። ከኛ የሚጠበቀው ምንድን ነው? ዛሬም ጉልበታም ነኝ፣ በእምነት ጉልበታም ነኝ። ጌታን ተስፋ በማድረግ ጉልበታችሁ አይላላ። ጉልበታችሁ በመከራ ጊዜ ጉልበት ቢላላ፣ ምሳሌ ላይ ሲናገር ጉልበት አይላላ ይላል፣ ኃይልም ጥቂት አይሁን ይላል። እግዚአብሔር ጉልበታችን ነው። ዳንኤል የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታይ፣ የዘወትሩ መስዋዕት ተከልክሎ ስታይ፣ አንተ ግን እስከ ፍጻሜ ሂድ። ቀድሞ ብርሃን ከበራላችሁ በኋላ የተጋደላችሁበትን ያንን ዘመን አስቡ። ትላንት እንደዛ ተጋድለን እንደዛ ስለ ክርስቶስ ኖረን ዛሬ ወደ ኋላ አናፈገፍግም። ሊመጣ ያለው ይመጣል፣ ምንም ሆኖ ይምጣ። ጻድቅ ግን በእምነቱ በሕይወት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በሱ ደስ አትሰኝም።
እኛ ግን ነፍሳቸውን አምነው ከሚያድኑት ነን እንጂ ከሚያፈገፍጉት አይደለንም። እስቲ አይደለውም በሉ። ግዴላችሁ ጩሁና እኔ ወደኋላ ከሚያፈገፍጉት አይደለውም በሉ። ኢየሱስ ለዚህ አይደለም የጠራኝ። ኢየሱስ የጠራኝ ለማፈግፈግ አይደለም። እንዲሄድ አንተ ግን ሂድ ሂድ፣ ቢመችም ሂድ፣ ባይመችም ሂድ። አንዳንዴ ሰዎች ከአንተ ጋር ይሆናሉ፣ ሂድ። አንዳንዴ ሰው ታጣለህ፣ ሂድ። አንዳንዴ ሰው የማይሆን ነገር ይላል፣ ሂድ። እንዲህ ተባልኩ ብላ አትቁም። እንዲህ ደረሰብኝ ብላ አትቁም። የሚቆም ነገር እግዚአብሔር አልሰጠንም።